السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የቻናሌ ተከታታዮች የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ ውዶችዬ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላምና ፍቅር ለሀገራችን ኢትዮጵያ አላህ ፍቅሩና አንድነቱን ያምጣልን እና እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። እንግዲህ ዛሬ ጁምአ ነው። ሰሉ አላ ነቢ ሰላዋት አውርዱ። እንግዲህ አላህ ወዶ መርጦ ለዚህ ቀን ላበቃኝ ጌታ አልሐምዱሊላህ ለሱ ምስጋና ሽኩር ይገባው። እና እንግዲህ ዛሬ ጁምአ ነው። የቻለ ሱረቱል ካህፍ ይቅራ፣ ያልቻለ ደግሞ ያዳምጥ ዱዓ። አላህ የሁላችንንም ዱዓ ተቀባይ አላህ ያድርግልን። ዱዓችንን ሙስተጃብ አላህ ያድርግልን። ሀገራችንን ሰላም ያድርግልን። የሀገራችን ጉዳይ አሁን ላይ በጣም በጣም አስጊ ነው። ወላሂ ላዚም ከምንም በላይ አገር ሰላም ሲሆን ነውና አላህ ሀገራችንን ሰላም አላህ ያድርግልን። ሁላችሁም ዱዓ አድርጉ። እንግዲህ ዛሬ ጁምአ ነው እንደሚታወቀው። አላህ ሁላችንም ዱዓ ተቀብሎ ሀገራችንን ሰላም አድርጎ እኛንም ደግሞ ለሀገራችን አላህ ያብቃን። ሁላችሁም ለአላህ ብዬ ወዳችኋለሁ ውዶችዬ። ሰላማችሁ ብዙ ትርፍ ይበል። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ደስ የሚል ቪዲዮ ነው፣ ተከታተሉኝ። እንግዲህ ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ ውዶችዬ። በቅንነት like share አድርጉ። እንደሚመቻችሁም እርግጠኛ ነኝ ማለት ነው ውዶችዬ። እና እኔም ደግሞ ጉንፋን ይዞኛል መሰል ትንሽ ራሴን አሞኛል። ዱዓ አድርጉልኝ፣ አፊያችን ይመልስልሽ በሉኝ። እና እናንተም ሰላማችሁ ይብዛ፣ ሰላም ፍቅር ለሀገራችን ኢትዮጵያ። ወደ ቪዲዮ ውዶችዬ ማለት ነው።
ጁሙዓ ቀን በእኔ ላይ ሶለዋት አብዙ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። اللهم صل على محمد وعلى آله وسلم። ሶለዋት በእኔ ላይ አብዙ የጁሙዓ ቀን።
ከሙስሊሞች በጣም ደስ የሚል ነገር ምን እንደሆነ ታውቃላችሁ? ምንም ነገር ጀምራችሁ ወይንም ለመጀመር አስባችሁ ስትነግሯቸው ካልቻሉት ማለት ነው፣ በቃ እኔ ዱዓ ያረግልሃለሁ ነው የሚሏችሁ። ምን ማለት እንደሆነ ታውቃላችሁ? በጸሎት ምንም ነገር እንደሚቻል ያምናሉ ማለት ነው። ይህ ደግሞ አንድ አምላክ ህያው ከሆነ እንደሚመልስ እርግጠኞች ናቸው ማለት ነው።
الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه وسلم. أما بعد، إخواني وأخواتي في الله، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته።
ውድ የተከበራችሁ የተወደዳችሁ ወንድምና እህቶች፣ የአላሁ ስብሓነሁ ወተዓላ ሰላም እዝነት በእናንተ ላይ ይሁን። ሁላችንም እንደምናውቀው የሰው ልጅ ሆኖ ቀልቡ የማይጠብ የማይጨነቅ አንድም ግለሰብ የለም። ሐታ ረሱል ዓለይሂ ሰላቱ ወሰላም ቀልባቸው ይጨነቅ፣ ቀልባቸው ይጠብ፣ ያዝን እንደነበር ቁርአኑ ነግሮናል። ለዚህም ጭንቀት መፍትሄውን አላሁ ሱብሓነሁ ወተዓላ በግልጽ በቁርአኑ አስቀምጦልናል።
እነዚህ እንቁ መድኃኒቶችን የት ነው የምናገኘው ካልን፣ ቁርአናችንን ስንከፍት ሱረቱል ሂጅር መጨረሻ አካባቢ ቁጥር 97፣ 98፣ 99 ላይ አላሁ ተባረከ ወተዓላ እንዲህ ይለናል።
ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين.
አላሁ አክበር። ወለቀድ ነዕለሙ በእርግጥ እናውቃለን፣ አነከ የዲቁ ሰድሩከ ቢማ የቁሉን እነሱ በሚናገሩት ንግግር ምክንያት ልብህ እንደሚጠብ፣ እንደሚጨንቅህ፣ እንደሚከፋህ እናውቃለን። ለዚህ ጭንቀት መፍትሄውን ሲነግራቸው ፈሰቢሕ ቢሐምድ ረቢክ ጌታህን ከማመስገን ጋር አጥራው። አላህን ተባረከ ወተዓላ ሁሉም ነገር ያጥራል። ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምድ። ስለዚህ ሁላችንም በተስቢሕ መቀላቀል ያስፈልጋል ማለት ነው። ጌታህን ከማመስገን ጋር አጥራው። ወኩን ሚነ ሳጅዲን እንዲሁም ደግሞ ከሰጋጆች ሁን። ወኩን ሚነ ሳጅዲን። ሌላ ዋዕቡድ ረበከ ሐታ የእቲየከ ልየቂን ሞት እስኪመጣ ድረስ ጌታህንም ተገዛው። እነዚህ ፍቱን መድኃኒቶች ናቸው ለጭንቀት ለሐዘን ማለት ነው። አላህን ተስቢሕ ማድረግ ከምስጋና ጋር፣ ስጁድ ማድረግ፣ አላህን በብቸኝነት መገዛት፣ እነዚህ የጭንቀት የሐዘን መድኃኒቶች ስለሆኑ ሁላችንም ጭንቀታችንን በእነዚህ ነገራቶች ልናስወግድ ይገባል። ወላሁ ልሙወፊቅ። هذا وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.
لبيك الله لبيك الله يا أمي
يا أمي
يا أمي
يا أمي። አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሰጥታ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች፣ የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
ያ ኡሚ
ያ ኡሚ
ያ ኡሚ
ያ ኡሚ። የጀሊሉን ፍጥረት እስኪ እርግቧን እዩዋት፣ ከሆዷ ያወጣች ልጇን ስትመግባት። ሰው አይል እንስሳ ሁሉም ያላህ ፍጥረት፣ ምስጢሩ ረቂቅ ነው አቤት እናትነት።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
ነቢን ጠየቋቸው ለማወቅ ሰሃቦች፣ ማን ይበልጣል ብለው ከእናትና አባቶች። ደረጃው ገብቷቸው ካላህ የተሰጣት ሶስት ጊዜ እናት ብለው በአራተኛው አባት።
ያ ኡሚ
ያ ኡሚ
ያ ኡሚ
ያ ኡሚ። ቢሰገድ ሶላቱ ሰደቃው ቢሰጥም እናት ያልካደመ ጀነት አያገኝም። ማንም ችሎ አይከፍለው የእናትን ውለታ፣ አላህ ይርዳን እንጂ የዓለሙ ጌታ። ማንም ችሎ አይከፍለው የእናትን ውለታ፣ አላህ ይርዳን እንጂ የዓለሙ ጌታ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት